የጽዱ ኢትዮጵያ ፕሮጀክት አዲስ አበባን ለነዋሪዎቿ ውብና ምቹ ለማድረግ የሚያስችል ምቹ እድል ይዞ መምጣቱን የመዲናዋ ውበትና አረንጓዴ ልማት ቢሮ ገለጸ። በአዲስ አበባ እየተካሄዱ ከሚገኙት አምስት የኮሪደር ልማቶች ጋር ተያይዞ 107 የሚደርሱ የሕዝብ መጸዳጃ ቤቶች እንደሚገነቡም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሚያዝያ 18 ቀን 2016 ዓ.ም. የጽዱ ኢትዮጵያ ንቅናቄን ይፋ ማድረጋቸው ይታወቃል። ንቅናቄው የህዝብ መጸዳጃ ቤቶችን ዘመናዊ በሆነ መልክ ከመገንባት ባለፈ የማህበረሰቡን የጽዳት ባህል ለማሳደግ የሚያስችል እንደሆነም ተገልጿል። የአዲስ አበባ ውበትና አረንጓዴ ልማት ቢሮ ኃላፊ መኙሻል ታደሰ ለኢዜአ እንደገለጹት የጽዱ ኢትዮጵያ ፕሮጀክት መዲናዋን ለማስዋብ ምቹ ሁኔታን የፈጠረ ነው። ፕሮጀክቱ በከተማዋ እየተተገበሩ ካሉ የተለያዩ ልማቶች ጋር ተመጋጋቢ በመሆኑ መዲናዋን ደረጃዋን የጠበቀችና ዓለም አቀፍ መስፈርቶችን አሟልታ የያዘች ያደርጋታል ነው ያሉት። ፕሮጀክቱ በከተማዋ ሕዝብ በሚበዛባቸውና በሚንቀሳቀስባቸው ስፍራዎች ምቹ አገልግሎትን በተገቢው መንገድ ለማቅረብ የሚያስችል መሆኑንም ገልጸዋል። እንደ ቢሮ ኃላፊዋ ገለጻ በመዲናዋ በሚከናወኑ አምስት የኮሪደር ልማት ስፍራዎች ብቻ 107 የሚደርሱ የሕዝብ መጸዳጃ ቤቶች እየተገነቡ ነው። በተጨማሪም እንቅስቃሴ በሚበዛባቸው ፓርኮች፣ ተርሚናሎች፣ ፕላዛዎችና ፓርኪንጎች ደረጃቸውን የጠበቁ የሕዝብ መጸዳጃ ቤቶች እንደሚገነቡ ነው የገለጹት። በከተማ አስተዳደሩ እየተካሄዱ ካሉት ሜጋ ፕሮጀክቶች አንዱ የሆነው የወንዝ ዳርቻ ልማት ከጽዱ ኢትዮጵያ ፕሮጀክት ጋር በመመጋገብ ውጤታማ በሆነ መልኩ እየተከናወነ መሆኑንም አስረድተዋል። የከተማዋ ነዋሪዎች በወንዝ ዳርቻዎች አካባቢ በተገነቡ መዝናኛዎች የእረፍት ጊዜያቸውን ሲያሳልፉ መመልከት የስራውን ውጤታማነት እንደሚያሳይ ኃላፊው አስታውቀዋል። የልማት ስራዎቹ ሰፊ የሕዝብና የመንግስት ሀብት ፈሶባቸው የሚገነቡ በመሆኑ ህብረተሰቡ መጠበቅና መንከባከብ እንዳለበትም አሳስበዋል።